ተመራቂ ተማሪዎች በትምህርት ቆይታቸው ያገኙትን እውቀት በመጠቀም ሀገራቸውንና ማህበረሰባቸውን በታማኝነት እንዲያገለግሉ የዓለም አቀፉ አስትሮኖሚካል ህብረት ምክትል ፕሬዚዳንት ዶክተር ሰለሞን በላይ አሳሰቡ። ጅግዳን ኮሌጅ ለሰባተኛ ጊዜ በተለያዩ የትምህርት መስኮች ያሰለጠናቸውን 372 ተማሪዎች በአዲስ አበባ አስመርቋል። ዝርዝሩን ከቤተልሔም ሰለሞን እንከታተል።
በ2006 ዓ.ም የተቋቋመው ጅግዳን ኮሌጅ በመላው ሀገሪቱ በሚገኙ 16 ቅርንጫፎቹ በመጀመሪያና በሁለተኛ ዲግሪ መርሃ ግብር የዘንድሮውን ሳይጨምር ከ22,000 በላይ ተማሪዎችን አስመርቋል። ኮሌጁ በ2016 የትምህርት ዘመንም በአዲስ አበባ ካምፓሱ በተለያዩ የትምህርት መስኮች ያሰለጠናቸውን 372 ተማሪዎች ማስመረቁን የኮሌጁ ስራ አስኪያጅ አማኑኤል መኮንን ተናግረዋል።
በ2016 ዓ.ም በመላው የሀገሪቱ በተለያዩ መርሃ ግብር ከ2425 ትምህርታቸውን አጠናቀው ለማስመረቅ አዘጋጅቷል። ከነዚህም ተመራቂዎች ውስጥ በአጠቃላይ በአዲስ አበባ ካምፓስ በዲግሪና በማስተርስ ፕሮግራም 372 እጩ ተመራቂ ተማሪዎችን ለማስመረቅ አዘጋጅቷል።
ኮሌጁ በትምህርት ጥራት አይደራደርም ያሉት የጅግዳን ኮሌጅ ባለቤት እውነቱ አመራ ተመራቂ ተማሪዎች ስራ በመፍጠር ራሳቸውን እንዲለውጡም አደራ ብለዋል።
መማር ሀገራዊ ራዕይ ካልሆነ ጋዋን መልበሱ ፋይዳ አለው ብዬ አላስብም። ስለሆነም የዛሬ ተመራቂዎች ዘመናችሁ በቅጥር እንዳያልፍ በ50 ብር የተጀመረ ራዕይ አሁን ብዙ ድርጅቶችን ወልዶ እናንተን አፍርቶ ሳይ ልቤ ሁሌም ሐሴት ያደርጋል። በሕይወት ዘመኔ ማልደራደርበት አንድ እውነት አለ፣ የትምህርት ጥራት። የዛሬ ተመራቂዎች ራሳችሁን እንድጠይቁ የምፈልገው የመመረቂያ ጋዋን ነው የለበሳችሁት ወይስ ከጅግዳን እውቀት ነው የሸመታችሁት?
የዓለም አቀፉ አስትሮኖሚካል ህብረት ምክትል ፕሬዚዳንት ዶክተር ሰለሞን በላይ ተመራቂዎች በምርምር ዘርፍ አዳዲስ ፈጠራዎችን በመፍጠር ለማህበረሰቡ ምቹ ዓለምን መገንባት ይጠበቅባቸዋል ብለዋል። አክለውም ተመራቂዎች ባገኙት ክህሎት ታግዘው ማህበረሰባቸውን እንዲያገለግሉም አሳስበዋል።
ጥሩ ተወዳዳሪ ሆናችሁ ሞዴል እንደምትሆኑ ተስፋ አደርጋለሁ። የአሁኑ ምሩቃን ያገኛችሁትን እውቀት ክህሎትን ጋር በመዋሃድ የተቋማችሁና አገራችሁን በቅን ልቦና እንደምታገለግሉ አደራ እያልኩኝ የኮሌጃችሁና የሀገራችሁ አምባሳደር እንደምትሆኑም ተስፋ አደርጋለሁ።
በኮሌጁ ያገኙትን እውቀት ተጠቅመው አዳዲስ የስራ መስኮች ላይ በመሰማራት ለሀገር ልማት እንደሚሰሩም ተመራቂ ተማሪዎች ተናግረዋል።
የ accounting department ተመራቂ ነኝ። 3.95 በማምጣት ያው እንደምታይ እግዚአብሔር የተመሰገነ ይሁን የዋንጫ ተሸላሚ ሆኛለሁ። በተቻለ መጠን የራሴን የሆነ ስራ accounting እንደመሆኔ መጠን auditing ምናምን በግሌ መስራት አማራጭ ይዤ ነው የምመጣው። ስራ ፈጣሪነትን develop እያደረጉ ምክንያቱም ኮርሶቹ በራሱ አጋዥ ናቸው።
የ MBA ተመራቂ ነኝ። በደረጃ በመመረቄ በጣም ደስ ብሎኛል። በቀጣይም ያገኘሁትን ከጅግዳን ብዙ እውቀትን አግኝቻለሁ፣ ብዙ ማህበራዊ ኑሮን አግኝቻለሁ። ባገኘሁት እውቀትና ማህበራዊ ኑሮ አገሬንም አካባቢዬንም፣ አካባቢዬን ስደግፍ አገሬን እደግፋለሁና ያንን ለማድረግ እቅድ አለኝ።
የ business administration MBA ተመራቂ ነኝ። ካሁንም ያው በነበረን በመጀመሪያ ዲግሪያችን ተመርቀን ሀገራችን ንብረታችንን እያገለገልን እንገኛለን። አሁን ደግሞ በበለጠ በኮሌጁ ያገኘነው እውቀት አለ። ይህን እውቀት ተጠቅመን ሀገራችንን ማህበረሰባችንን ለማገልገል እንዲሁም የሀገራችን አሁን ያለችበትን ወቅታዊ ሁኔታ ሰላምና መረጋጋቷ እንዲመጣና ቀጣይ ደግሞ ልማቷ እንዲረጋገጥ የመስራት ግዴታም ኃላፊነትም አለብን ባገኘነው እውቀት።